የዓለም ምግብ ፕሮግራም ከሰልፈር ፋብሪካ መንግስታዊ ያልሆነ ድርጅት ጋር በመተባበር በአማራ ክልል ለሚገኙ 12 ወረዳዎች ለመስኖ አገልግሎት የሚውሉ 11.6 ሚሊዮን ብር ግምታዊ ዋጋ ያላቸው 120 የሶላር ፓምፖችን ድጋፍ አደረገ። የሶላር ፓምፖቹ ተንቀሳቃሽ፣ ለአጠቃቀም ምቹ፣ ቀላልና ወጪ ቆጣቢ ናቸውም ተብሏል። ፊኒክስ አየለው።
የዓለም ምግብ ፕሮግራም በአማራ ክልል ለሚገኙ 12 ወረዳዎች ለመስኖ አገልግሎት የሚውሉ 11.6 ሚሊዮን ብር ግምታዊ ዋጋ ያላቸው 120 የሶላር ፓምፖችን ድጋፍ አድርጓል። የሶላር ፓምፖቹ ተንቀሳቃሽ፣ ለአጠቃቀም ምቹ፣ ቀላልና ወጪ ቆጣቢ መሆናቸውንና የዓለም ምግብ ፕሮግራም የተለያዩ ቴክኖሎጂዎችን ለአርሶ አደሮች ተደራሽ በማድረግ ረገድም በርካታ ስራዎችን እየሰራ እንደሚገኝ ነው ድጋፍ የተደረገላቸው አካላት የተናገሩት።
የበጋ መስኖ ስንዴን ለማልማት፣ የአረንጓዴ አሻራን ከፍ ለማድረግ እና የአየር ንብረት ለውጥን በመከላከል ያላቸው አስተዋጽኦ ትልቅ ስለሆነ፣ በተለይ እንደዚህ አይነት ረጅ ድርጅቶች በቴክኖሎጂ ድጋፍ ላይ፣ በምርጥ ዘር፣ በሌሎች ግብአቶች ጭምር የታገዘ ቢሆን አርሶ አደሩ ራሱ እዛው ምርትና ምርታማነቱን እያሳደገ ወደ ሌሎች ደግሞ እያሰፋ አድማሱንም እያሰፋ በሄድን ቁጥር ያቀድነውን ስትራቴጂና ፖሊሲ የምናሳካበት እድል፣ የግብርና ምርትና ምርታማነትን ለማሳደግ ያቀድነውን እቅድ በአጭር ጊዜ ውስጥ ለማሳካት እድል የሚሰጥ ነው ብዬ እወስዳለሁ።
ሞተር ፓምፖችን ከምንጠቀምበት አኳያ ስናየው ደግሞ አሁን ላይ ያለው የነዳጅ ዋጋ መጨመር በአርሶ አደሩ ዘንድ ከፍተኛ ችግር እየሆነ ስለመጣ ይህንን በቀላሉ መቅረፍ የሚያስችል ቴክኖሎጂ ነው። ይሄ ሶላር ፓምፕ ረጅም ዓመት የሚያገለግል፣ ከ50 ዓመት በላይ በጥንቃቄ ከተያዘ ማገልገል የሚችል ቴክኖሎጂ ስለሆነ በሁሉም አካባቢ እንዲሰፋ አሁን ላይ WFP እያደረገ ያለው ድጋፍ ጥሩ ሆኖ ሌሎች ፕሮጀክቶችም በመንግስትም በኩል የተያዘው initiative ጥሩ ከመሆኑ ጋር ተያይዞ በቀላሉ የምናሰፋበት እድል ይኖራል ተብሎ ነው የሚጠበቀው። በጥቅሉ ሲታይ ለግብርና ምርትና ምርታማነት ከፍተኛ አስተዋጽኦ ያለው ከመሆኑ ጋር ተያይዞ በቀጣይ አብረን የበለጠ አጠናክረን የምንሰራው ስራ ይሆናል።
ድጋፍ ከተደረገላቸው 12 ወረዳዎች 3500 የሚጠጉ የውሃ ተጠቃሚ ማህበሮችን በመለየትና በቀጣይ ስልጠና በመስጠት ወደ ስራ የሚገቡበትን መንገድ የማመቻቸት ስራ እንደሚሰሩ የገለጹት ደግሞ የሰልፈር ፋብሪካ የምስራቅ አማራ ክላስተር አስተባባሪ ቸኮል ወልዴ ናቸው።
ተጠቃሚዎች ተለይተዋል። እንግዲህ ይህ solar pump ለተጠቃሚዎቹ 12 ወረዳዎች ናቸው ስርጭቱ የሚደረገው። ከነዚህ 12 ወረዳዎችም 3500 የ water user association የውሃ ተጠቃሚዎች ማህበር ተለይተዋል። በእነዚህ በተለዩት መሰረትም ወደ 1025 ሄክታር ያለማለኝ ይሄ solar pump። ይሄ solar pump በቀን 1 ሄክታር ነው የሚያለማው። ስለዚህ 120 በቀን 120 ሄክታር ያለማል ማለት ነው። ስለዚህ ይህን ውጤታማነቱ የተሻለ እንዲሆን ከኛም ክትትልና ድጋፍ ከመንግስትም በተሻለ አሁን ስልጠናው ተሰጥቷቸው ወደ ስራ ይገባል ማለት ነው።